400 ትናንት እዚህ ጋር ታደሰ ወረደ ያወራል፣ እዚህ ጋር ጌታቸው ረዳ ያወራል። እኔ ጌታቸው ረዳ እያዳመጥኩ ነበር፣ አንተ ደግሞ ታደሰ ወረደ እያዳመጥክ ነበር። እስቲ ታደሰ ወረደ ያገኛቸው ያነሳቸው ነጥቦች ምንድን ናቸው? አነጋጋሪ ሲሆኑት በምን ጉዳይ ነው?
ጌታቸው ረዳ ጋር አንድ መረጃ ደረሰ። የደረሰው መረጃ ወድም በይተኝና መዲድ፣ መዲድ ማለት በጣም ጨካኝ ሰው ነው። ሁለቱ ጌታቸው ረዳን ለመግደል አክሱም ላይ set up አደረጉ። ይሄንን ነገር ጌታቸው ረዳ አስቀድሞ ሲሰማ ሚዲያ ላይ ወጥቶ እንደዚህ አቀነባበሩብኝ አይደለም ያለው። በደፈናው ስለታመምኩ አልመጣም ያለው። አልታመምም ጌታቸው።
ትናንትና በግልጽ ጠይቆታል። ርዕዮት ላይ ቴዎድሮስ ጸጋዬ ትናንት ጠይቆታል። ጤና ደህና ነህ ወይ? ስብሰባ ላይ የቀረኸው ለምን ማለት የቀረኸው በእውነት እንዳልከው ስለታመምክ ነው ወይ ብሎ በግልጽ ጠይቆታል። አዎ ስለታመምኩ ነው፣ ምንም ችግር የለም፣ ምንም የገጠመኝ ነገር የለም ብሎ ተናግሯል።
ፖለቲከኛ ነው፣ ልክ ነው። አሁን ይሄ ነገር አንድ ነገር ልንገር፣ ይሄንን ቢናገር እንደዚህ እንደዚህ አስበውብኝ ከዛን የቀረሁት ቢል ሁሉም ቦታ ላይ ከጌታቸው ረዳ ጎን ቆሟል ህዝቡ። ህወሓትን በዛ ደረጃ እኛ አልገለጽነውም፣ ህዝቡ የሚገልጸውን ያለው ምሬት ማለት ነው። ስለዚህ ከጌታቸው ረዳ ጎን ስለቆመ አሁን ጌታቸው ወጥቶ እንደዚህ ሊያደርጉኝ ነው ቢል ህዝቡም ይበላቸዋል። ማወቅ ያለባቸው ጌታቸው ረዳ ላይ አንድ ጥቃት ቢፈጽሙ ህይወቱን ቢያጣ ነገ ጠዋት ህዝቡ ይበላቸዋል። ሁለት ናቸው አማራጮቹ። ስለዚህ ይሄን አደረጉብኝ ብሎ ቢናገር ፖለቲከኛ ነው። በትክክል ግን ይሄ ነው የተደረገበት።
ስለዚህ ጌታቸው ጌታቸው ረዳ Plot ነበረው።
ይሄ ታቅዶበት ነበር። ጌታቸው ረዳ ለመግደል እቅድ ነበር።
ጌታቸው ረዳ ለመግደል plot ነበር ብለህ
በቃ ጨርሰው ነበረ። ሁለቱ ናቸው የመሩት።
ደብረጽዮን አዲስ አበባ እየመጣ ምን ሲያደርግ እንደነበረ፣ ምን ሲሰራ እንደነበረ፣ ታደሰ ወረደ እንዴት ይገፋው እንደነበረ፣ ከጻድቃን ጋር ሆኖ ዶክተር አብይ ጋር መጥተው ምን እንዳሉ፣ አብይ ፊት ምን እንደተፈጠረ፣ ምን ጭቅጭቅ እንደተፈጠረ ትናንት ጌታቸው ረዳ አንድ በአንድ ዘረዘረልህ። አንድ በአንድ ማለት ነው። እዚህ ቤት መጥተህ አርአያ የተናገረውን ነገር አንድ በአንድ ነው ያስቀመጠው ጌታቸው ረዳ። ያንን part ትናንትና ከቴዎድሮስ ጸጋዬ ጋር ያወሩት ወሬ ቆርጠን ለዚህ ፕሮግራም በሚመጥን መልኩ አድርገን አምተነዋል፣ አስገብተነዋል። ከዚህ ቀደም ያወራነው ወሬ አለ። አሁን ጌታቸው ትናንት ተናግረዋል። እንዴት ሁለቱ አብረው እንደሚሄዱ እስቲ ሰምተን እንመለስ።
እሺ።
እኔ ፕሬዚደንት እንደማልሆንም አውቅ ነበረ። አምስታችንም መሆን የለብንም የሚል አቋም ነበር። ምክንያቱም ጠቅላይ ሚኒስትሩ ከመጀመሪያው ነግረውናል። ስራ አስፈጻሚ ውስጥ ያላችሁ ሰዎች ባትገቡ ብሎናል። Whatever ያ የተፈጠረው ሂደት ቢያንስ አንድ ጥያቄ ምን አቀረብኩ? እኔ ፕሬዚደንት ተብዬ ከተመረጥኩ በኋላ እሳቸው ጠቅላይ ሚኒስትሩ ይቀበላል አይቀበልም የሚለው አጠያያቂ ስለነበረ ዶክተር ደብረጽዮን ወደ ጠቅላይ ሚኒስትሩ ሰዎች ደውለው ጌታቸው እንደማትቀበሉት እናውቃለን፣ ተመርጧል፣ ግን አማራጭም አዘጋጅተናል ብሎ ነገሯቸው። So immediately እኔ ደወልልኝ ነበር። በጣም ትንሽ depressed ነበር። ምክንያቱም ተቀባይነት እንደማያገኝ አውቅ ነበረ። ግምት የሱ ነው። ተደጋጋሚ ደውሉ ስለነበረ ምን ብለው ነገሩኝ? አይ ጠቅላይ ሚኒስትሩ እየደወሉልህ ነው አንሳ ብለው የጠቅላይ ሚኒስትሩ ሰዎች ነገሩኝ። በዚህ ጉዳይ የመጨረሻ መልስ ለመስጠት ጠቅላይ ሚኒስትሩ እኔ ጀነራል ታደሰንና ዶክተር ደብረጽዮንን ላገኛቸው እፈልጋለሁ፣ አውሮፕላን ልካለሁ። ከዛ አውሮፕላን ተልኳል። ጠዋት እንገናኛለን በሚባልበት ሰዓት ዶክተር ደብረጽዮን እኔን አንተ የ DDR ጉዳዮች መድረክ ስላለ እሱን ትፈታለህ፣ እሱን ትመራለህ መቀለ፣ እኔ ብቻዬን እሄዳለሁ አለ። By the way ብቻውን ነው ብዙ ጊዜ የሚሄደው ዶክተር ደብረጽዮን። አብራችሁ ኑ ስንባል ብቻውን ነው ብዙ ጊዜ የሚሄደው። እኔ የመንግስት ሪፖርት ስናቀርብ ብቻ ይዤው ሄጄ አውቃለሁ። ማለት የመንግስት ሪፖርት ሳቀርብ ቢሰማ አለቃም ነው በሚል ለማንኛውም ብቻዬን እሄዳለሁ አለኝ። አይ ብቻህንም ልትሄድ አትችልም። ተደራዳሪ ብዙ ጊዜ ነበር ነው እኔና ታደሰ ስለሆንን ባይሆን ታደሰን ይዘው ሂድ፣ እኔ የሰጠኝን assignment እፈጽማለሁ አልኩት። ታደሰም ሊሄድ አልፈለገም ነበረ። መጨረሻ ፍስሐንና ጻድቃንን ይዞ ሄደ። By the way የተፈጠረው ትርምስ አውሮፕላን አልልክም አሉ። እንደዛ ከሆነ አውሮፕላን አልልክም፣ ለምንድን ነው የሚመጡት ወደ መጨረሻ ወደዛ ጭቅጭቅ እንግባ ተብሎ ሄዶ እኔ ነኝ መሆን ያለብኝ ብሎ ተሟገተ። ጻድቃንም ሊያሳምንለት ሞከረ፣ ግን አልቀበልም አለ። አልቀበልም።
አብይ ባለበት ነው የሚሆነው።
አዎ አልቀበልም። ስለዚህ ወጣት ከእነዚህ መሀል መርጠህ ላክ ተባለ። ከዛ በኋላ 3 ሳምንት እንደገና ባከነ።
የትግራይ ህዝብና ወያኔ አንድ ነው ብለው ሲሉ ለነበሩ ሰዎች የትግራይ ትንሽ ጭላንጭል አግኝቶ በፉጨት ነገሮችን መለየት የሚችልበት አማራጭና ምርጫ ሲያገኝ ሀሳቡ የቱ ጋር እንደሆነ በግልጽ እያሳየን እንደሆነ ተመልከቱት። ይሄ በጣም ገራሚ ነው። የብዙዎቻችን የተዛባ እሳቤ የሚያስተካክል ነገር ስለመሰለኝ ነው። ምኑ ነው የትግራይ ህዝብ እስከ ዛሬ ስንፈርጅበት የነበረው ልክ እንደ ፋኖ ልክ እንደ ሸኔ ምንም ምርጫና አማራጭ የማይቀይ ጨካኝ ስለሆነ ሌላ የተለየ ሀሳብ ትንፍሽ አይልም ነበር እስከ ዛሬ። ዛሬ ገና ለመጀመሪያ ጊዜ እዛው ህወሓት መካከል ልዩነትና ሲያይና ምርጫና አማራጭ ሲያይ no ሰላም ያለው ወገን ይኸው ይዞ ተንቤን ላየን፣ ማይጨው ላየን፣ ትግር መቀሌ ላየን፣ አዲግራት ላየን። እንዴት አየሁ?
በጣም ጥሩ ነው። በጣም የሚገርምህ ነገር ለአመታት እኔ ከጋዜጣ ጀምሮ ስጽፋቸው የነበሩትን ነገሮች ተንቤን ላይ አንድ ሽማግሌ አባት ሁለት ልጆቻቸውን ያጡ ናቸው። ሌሎችም እንደዚህ በጣም ብዙ እንትን ብለዋልና እኔ ከዚህ በኋላ ያሉት ልጆቼን ከምሰጥ ለሰላም ስል ከጌታቸው ጎን እሞታለሁኝ አሉ። ለሰላም ነው ከዚህ በኋላ የምሞተው እንጂ አንድ ልጅ አልሰጥም። ምን እንዳሉ ታውቃለህ? ከኛ ገበሬ የማጠብቀው ነገር አንድም የትግራይ ምሁር ነኝ ብሎ ያለ ወጥቶ ያልተናገረው እኔም ሌሎችም ደጋግመን ስንናገር የነበረው አዛውንቱ ምን እንዳሉ ታውቃለህ? እነ ደብረ ጽዮን ልጆቻችሁን አሜሪካና አውስትራሊያ አስቀምጣችሁ የእኛ ልጆች ናቸው እዚሁ ተፈጥረው እዚሁ አፈር ላይ እንዲገቡ የተደረጉት አሉ። ሌላ ልጅ ግን አንሰጥም አሉ። ልጆቻቸው አሜሪካን ናቸው፣ ልጆቻቸው አውሮፓ ናቸው፣ ልጆቻቸው አውስትራሊያ ማንም እንዳሉ ታውቃለህ? የአባይ ወልዱን ልጆች ተመልከት።
አባይ ወልዱ ባለቤቱም ዛሬ
ይኸውልህ ህዝብ አያውቅም ብለህ አየህ፣ ታምቆ የነበረው ብሶት እነሱ ያዳምጣሉ። የችግሩ ሰለባ ስለሆኑ።
ልክ ስታወራ የነበርከው አንተ ውሃ ስለምጠላ ይመስለዋል ሰው።
አይደለም።
ይሄ ነው እንግዲህ።
የትግራይ ገበሬ ድሃ ልጅ ለማዳን ነው እንጂ።
That's all. That's all.
ያገባቸው ገባ። ከዛ ምን አሉ መሰለህ፣ ትዕምትዬ፣ ትዕምት የትግራይ አይደለም፣ የትግራይ ህዝብ አይደለም፣ አትነግዱብናል። እኔ የምምለው የነበረው ይሄ ነው። ኮሚሽን፣ እኚህ ሽማግሌ ናቸው እንግዲህ። ኮሚሽን፣ ገንዘብ ቦርድ አመራር በዘመድ አዝማድ ተቀምጣችሁ ገንዘቡ እናንተ ኪስ እንደሚገባ እናውቃለን። በእኛ ስም ትዕምትዬ ትዕምትዬ አለ። ኣብ ተንቤን በፂሓ ዓይና ትዕምቴ። ወደ አማርኛ ስመልሰው መሰለህ ትዕምትዬ ትዕምቴ ኤፈርትን ማለት ነው። አዎ።
እኔ አፈር ልብላልሽ።
ተንቤን ላይ ነው፣ ተንቤን ላይ ደርሳ አይኗን ትጨልማለች፣ ተሽኮረመማለች እንደማለት ነው። ምንም ነገር የለም እዛ ተንቤን ላይ።
ጉድ ፈላ አንተ። በጣም አሪፍ። ተመትዬ ተመትዬ ፈርትዬ ፈርትዬ ተንቤን ስትደርሺ ተሽኮረመሚያለሽ።
እንደዚህ ታዲያስ አይኗ በጣም የሚገርም ተንቤን ላይ የቆዳ ፋብሪካ ሊሰራ ነበር አለ። መሰረተ ድንጋይ ኖሩና ከዛ በኋላ ነቅለው ሌላ ቦታ ፋብሪካ ከዛስ በሬ ማነው ላምን ማነው ፍየልና በግ የሚወሰዱት ከተንቤን ነው አለ።
አድዋ ላይ ግን ትልቅ ፋብሪካ አላቸው አይደል?
እስቲ አንዱ ወጣት ተነሳና እስቲ በግልህ የመንግስት ሰራተኛ የሆንክ እስቲ እጅህን አውጣ። ወጣቱ የለም። አንዱ ደግሞ ሲመጣ ግራና ቀኝ አዳራሽ ውስጥ ምን አይነት መፈክር ተለጥፈዋል፣ ምን አይነት እንትን አለ ብዬ መጀመሪያ አዳራሹን ያየሁት የህወሓት ባንዲራ የለም፣ መፈክርም የለም አለ። አንድ ምሁር ደግሞ ያለው በጣም ይገርማል። 30 ዓመት ሙሉ አንድ አይነት ፊት ነበር የምናየው። ተንቤን ላይ ሰዎች ሲመጡ 10 ሰው 20 ሰው አሉ ካድሬዎች፣ እነሱ ወጥተው ነው በቃ መግለጫ እንደዚህ ያለም እንደዚህ ያለም ምናምን እያሉ የሚናገሩት። ህዝቡ አንድም ተጠይቆ አያውቅም አለ። ከዚህ በኋላ ጌታቸው በየቀበሌው በየዞኑ የተሸገሰጉ ሲያስጨንቁን ሲበድሉን የነበሩ የህወሓት ካድሬዎችን አንሳለን ያለው። ከዚህ በኋላ ሰው ሊገዛን አይችልም።
እሱ ሰውዬ እኚህ ሰውዬ ደግሞ
እኚህ ሰውዬ ደግሞ ምን አሉ መሰለህ? ባልና ሚስት 50 ዓመት ዘመዶቻችሁን ባብቻ ጋብቻ ይሄ እየተፈራረቃችሁ አሁን እነ ስብሐትና እነ መለስ እነዚህ ዝምድና አላቸው አይደል? ባልና ሚስት እየተፈራረቀ ያሉት እኮ መለስና ሚስቱን እኮ ነው አዜብን። አንተ ያኛው ሽማግሌ ደግሞ ምን እንዳሉ ታውቃለህ? ይሄም የደገመው ነገር እናንተ እኛን ገዝታችሁ ልጆቻችሁ ልጆቻችንን ሊገዙ ነበር ሀሳባችኋል። ቻይና ሲያስተምሯቸው አልነበረም? አስተዳደር ይሄን ገበሬ ነው አታውቅም የምትለው።
ስማው በእናትህ እንስማው። ቆይ።
ሓማትን በዓል ሕማን እናበርሑና ዝመፁ እኸ ከየልናዮ 50 መዓልቲ
ይደገም ይደገም በአማርኛ።
50 ዓመት።
እደግመዋለሁ።
50 ዓመት ሰብኣይ ምስ ሰበይቱ ማእኸላይ ኮሚቴ፣ ናይ ሓደ ቢሮ፣ ናይ ሓደ ማእኸላይ ኮሚቴ፣ ሓደ ፖሊት ቢሮ ይኹን ሓደ ማእኸላይ ኮሚቴ ይኹን፣ እዚ እናመርሑና መፂኦም ምንም ከይብልና መስመር ውድብናን እምነት ውድብናን ስለንኣምን ውድብ ዘምፀቶም እናመሰለና ግን ውሽጦም ውሽጠ ረብሓ ዝቐድሙ ሕዚ ምስ ተፈለጡ ገና 50 መዓልቲ 50 ወርሒ እኳ ከይገበረ ኣብ ጌታቸው በፅሓና ስልጣን ሓፍሓፍ ዘበለቶም ካልእ ምክንያት የብላን።
ይኸውልህ 50 ዓመት ሙሉ ለካኛ ድርጅት ያመጣቸው ነበር ይመሰለን። ቆይ ይህንን እናየዋለን። እሺ እኛ 50 ዓመት ድርጅት ያመጣቸው መስሎ ባልና ሚስት ማዕከላዊ ኮሚቴ አባይ ወልድን ከነሚስቱ ተመልክተው። ማን ነው የስብሐት ነጋት ቅዱሳን ባሏ ጸጋይ በርሄ ነው። መለስና አዜብ ሆይ ተመልክታቸው ሁሉንም ይህን ገበሬ አወርቅ አርጋ አየህ። ከዛ ይኸውልህ 50 ዓመት ሲገዙን ምንም ሳንላቸው አሁን 50 ቀን ሳይሞላው ጌታቸው ረዳን መቃወም ጀመሩ። አሁን የተረዳናቸው እኮ አለ። 50 ቀን አልሞላውም እሱ። ለምን ይሄ በቤተሰብ የሚቀጥሉትን ይደገም ይደገም አሉት። እደግመዋለሁ።
የህዝቡ ስሜት የቱ ጋር እንዳለ በደንብ እያሳየ ነው።
በደንብ በደንብ ገብቶታል። በቃ ሰው
የትግራይ ህዝብ ምርጫና አማር እስከ ዛሬ ድረስ ህወሓት በስልጣን ላይ የቀጠለው እስካሁን ድረስ ይህን ሁሉ ማድረግ የቻለው የትግራይ ህዝብን ምርጫና አማራጭ አሳጥቶት ነው። የትግራይ ህዝብ ምርጫና አማራጭ ሲያገኝ፣ የተሻለች እንዲሁ አማራጭ ሲያገኝ የሚመርጠው እንደተቀረው የኢትዮጵያ ህዝብ ሰላምን፣ ከተቀረው የኢትዮጵያ ህዝብ ጋር መኖርን፣ የህግ የበላይነትን፣ የፕሪቶሪያ ስምምነትን አክብሮ መኖርን ጭምር እንደሆነ በተግባር እያሳየ ነው። ይሄኛውስ ልጅ የሚናገረው ምንድን ነው? ይሄኛው ደግሞ ገራሚ ነገር ነው። እዚህ እወ።
ጌታቸው ፃድቃን ኣማኸርቲ ካብ ጎንኻ እኒው። ኣነ እዞም ሃይማኖት ኣቦታት ግን ካብ ተዓርቁ ዝመፅሉ ኣደ ይገበሩልና ተዓረቁ ኢና ንዓርቁ ጉዳይ ይኮነ ፖለቲካ እዩ። ላትፋይተኝ እንታይ ብዕርቂ ንፍታሕ እዩ ምሳሌ ስሙ ንታስሩ።
ይኸውልህ ምን መሰለህ የሚለው በጣም እየተንቀጠቀጠ ስሜት ነው የሚናገረው ልዩ። ጌታቸው አማካሪዎች ሁላችንም ህዝብ ከአንተ ጎን ነን፣ እርምጃ ውሰድ ካለ በኋላ እነዚህ ሃይማኖት አባቶች ጥጋችሁን ያዙ በላቸው። እርቅ የሚሉት የባልና ሚስት ጠብ አደረጉት። እንደ እኮ ፖለቲካ ነው። ታስታውሳለህ? ጳጳስ የሚባለው አሁን የትግራይ እንትን እያለው ከአማራ ጋር የተጋባ እንትን ሆነ። እሱ ያለውን ቃላት ስለ ኢትዮጵያን ያልደግመውም ገባ። በጣም ይቀፋል። ከአንድ አሁን የሃይማኖት ስዩም እኔ እናንተ እንደዚህ ልንናገር እንችላለን፣ ተራ ሰዎች ነን። አንድ የሃይማኖት አባት ግን ከኛም አይወጣም ለነገሩ። አንድ የሃይማኖት አባት ግን እኚህ ናቸው ነገራችን ላይ ችን ቆይ እንሰማታለን እና ከአንድ ሃይማኖት አባት የማይጠበቅም። ስለዚህ ጥጋችሁን ያዙ ፖለቲካ ነው፣ እርቅ የሚባል የለም።
እርቅ ተብሎ ጄኔራሎቹ ጣልቃ ገብቶ የተደረገው ነገር ኪሳራ አሁን ለመጣው ችግር
ይሄ ልጅ የሚናገረው ጥጋችሁን ያዙ ነው። የሃይማኖት
መንስኤ ነው እንጂ ራሱ ሁላችንም ያየነው። እስኪ እሳቸውን
እሺ እንስማቸው።
ነዚ 10 ፐርሰንት፣ 25 ፐርሰንት ኮሚሽን እናተለቀቐ ሃፍቲሞም እዮም።
ስለ ትምህርት ነው። ሀብታሞች ሆነዋል።
ኣብ ኣሜሪካን ኣብ ኣውስትራልያ ናይ ናበይ ቀዚ ናይ መን ማእኸላይ ኮሚቴ ወዶ እዚ መስዋእቲ ከፊሉ?
ምን እንዳሉ ታውቃለህ? የማን ማዕከላዊ ኮሚቴ አባል ልጅ ነው የሞተው? ልጆቻቸው አሜሪካና አውስትራሊያ ናቸው። እዚች ፍግም ብለው የሞቱት የኛ የድሃ ልጆች ናቸው።
ቅድም ያልኩህን ሀሳብ ያነሱት
እኔ ለእኚህ ሰውዬ ለእኚህ አባት በየብዙ ሰዎች እምነት እንደሆነ እንትን እላለሁ። ትልቅ ክብር አለኝ። በጣም ነው የማመሰግናቸው።
ወዲ ድኻ።
የልጅ የድሃ
መቐለ እዮም ኣብዚኣ ፀኒዖም ኣብኣ ኣትዩ። ስለዚ እንታይ እዮም ክውስኹ ደልዮም? ሕዝ እሶም ላዕላ ገዚኦምናስ ደቆም ድማ ደቅና ክገዝኡ።
ይኸውልህ
እሺ።
ፍግም ብለው የቀሩት የኛ ልጆች ናቸው አሉ። እነሱ እኛን 50 ዓመት ገዝተው ልጆቻችን ደግሞ በእነሱ ልጆች ሊገዙ እኛ አባት እንግዲህ ቃል በቃል ይነገር
ቅድም ያኛውም ልጅ ከተናገረው ጋር
በቃ የተያያዘ አዎ።
የትግራይ ህዝብ ጥያቄ በደንብ ግልጽ ሆኗል። አሁን ላይ 50 ዓመት የተበደልነው የኖርነው አለ፣ ልጆቻችንን መስዋዕት አድርገናል። አሁን የእኛን ልጆች ለስምሃል መለስ አሳልፌ አልሰጥም ነው የሚለው።
ታዲያስ በቃ እኚህ አባት እንግዲህ ያልተማሩ ገበሬ አልተማሩም ብለህ አትንቃቸው። ይኸውልህ እኛ ዝም ብለን ሚዲያ ላይ እናወራው ነበር፣ በፊት እንጽፍ ነበር። እንደውም እንደዚህ ዩቲዩብም አልመጣም፣ ማህበራዊ ሚዲያ ላይ ነበር የምንጽፈው። ፌስቡክ ምናምን መጡ። የሚገርምህ ነገር የዛ ጊዜ ብሎግ ላይ አንተም ትጽፍ ነበረ። እራሽ ማነው ቻይና ወስደው የእነ ስዩም መስፍን ልጆች
ኃይለ ማርያም ነው የሚባሉ ልጅ እስካሁን 11 ልጆች አውቃቸዋለሁ።
አዎ በሙሉ እዛ ታዲያ እንዲመሩ ይህንን ይኸውልህ ማህበራዊ ሚዲያ የማይጠቀሙ ምንም አንድ ገጠር ውስጥ የሚኖር ሽማግሌ መረጃው አላቸው።
11 ልጆች ቻይና ምናምን አሰልጥነዋቸው መጥተው ነው ዝም ብለው
አሜሪካን ተቀምጠው አውሮፓ ተቀምጠው ለትግራይ ህዝብ እናስባለን የሚሉ ምሁር ተብዬዎች ግን ይሄ ሁሉ በትግራይ ላይ እየተፈጸመ አንድ ቀን ይህንን ወጥተው አይናገሩም። እሱ ብቻ አይደለም ያሳዝነን። የእኚህ ድሃ ልጅ ሁለት ልጆቻቸውን ሲያጡ የእኚህ ድሃ ልጅ እንዲሞት የጥይት ገንዘብ አዋጥተው የላኩት እነዚህ የትግራይ ዲያስፖራዎች ናቸው።
አሪያ በጣም የሚያቃጥለኝ የሚያበሳጨኝ ነገር ሰው ትግራይ ትጠላለህ ምናምን ሲለኝ no ህወሓትን ነው የምጠላው አልኳቸው።